أزواج مطهرة ነው ያለው። እንዲሁ ለወንዶቹ እንዲህ ተቀማጥለዋል፣ እንዲሁኑ እንጂ እንዲሁኑ እንጂ ተብሏል። ሴቶቹስ ምን አላቸው? ሴቶ
አሁን የምር ሙስሊም ሴቶች አሁን በገነት ምን አለን ብለው ያምናሉ? ልክ ለወንዶቹ በተገለጸው description ሴቶች ታገኛላችሁ ወይም ደግሞ እንደዚህ እንደዚህ እንመነዳችኋለን ተብሎ የታሰበላቸው ወይም ደግሞ የተጻፈላቸው አለ ቁርአን ላይ።
ቅናት ሊገላችሁ ነው።
የዘወትር የሙስሊም ሴቶች ጥያቄ ነው የሚሆነው።
ቅናት ገደል
አንዴ mute አርግ፣ mute አርግ አንዴ።
ቅናት ገደላችሁ። እንግዲህ ያው ቁጭት ነው። ያልሰራ ሰው ምን ያገኛል?
ይሄ አንዴ mute አርግ please።
ሑር ላይን አላቸው።
መቼም ይሄ ሰው
እዚያ ወንዶች ለጂሃድም ሲያባብላቸው ሲያግባባቸው በሑር ላይን ይላል።
ስለምን ሲያባብላቸው?
እኛ ጋር أزواج مطهرة ነው ያለው። እንዲሁ ለወንዶቹ እንዲህ ተቀማጥለዋል፣ እንዲሁኑ እንጂ እንዲሁኑ እንጂ ተብሏል። ሴቶቹስ ምን አላቸው? ሴቶቹ ሑር ላይን አላቸው። እዚያ ወንዶቹን ስለ ጂሃድም ሲያባብላቸው ሲያግባባቸው በሑር ላይን ይላል። እኛ ጋር እንዲያው
አያችሁ፣ ለጂሃድ ብቻ የሚጠቀምበት ምክንያቱ ይሄ ነገር ሁራ ላይኖችን የጠቀሰበት ምንድን ነው? መሐመድ ጂሃድ እንዲወጡለት፣ ጂሃድ እንዲፈጽሙለት በምን ያባብላቸው ነበር? በሁራ ላይኖች። ግልጽ ነው ይመስለኛል።
ጂሃድ የለም። አሁን በምን እናባብላቸው ታዲያ? እኔ የተመቸኝ ጡቷ በርሜል የሚያህል ያለው፣ በርሜል የሚያህል ጡቷ ያለው ምን ሻወር ሊገባበት ነው እንዴ?
አሁን ጂሃድ የለም።
ጡቷ በርሜል የሚያህል ምን አሀ ለነገሩ ቁመታቸውም ለካ 60 ክንድ ነው የሚሆነው። Anyways.
የሆነ ሀዲስ ላይ እኮ ምን የት እንደሆነ አላስታውስም፣ ግን ዳሌያቸው ራሱ size እኮ የተቀመጠበት ሀዲስ ነበረ።
እንትንም አለ እሱማ ሄደ ሄደ ማጨርሰው ዳሌያቸውን ራሱ ሄደ ሄደ ጨርሰው አባቴ ይመቻቸው። ጥላቸው ራሱ አላየም እንደ ዛፎቹ ጥላ 100 ዓመት ነው የሚሉት።
ስንት እንደዛ አካባቢ 40 ስንት ዓመት ነው? 40 ዓመት ነው። 40 ዓመት ለካ አሁን የሴትየዋን የምታይበት ነው። ሚስትን የምታያት 40 ዓመት ሙሉ እንደ እንትን እንደ ቀልድ ያልፋል እያያት።
እያየሃት ልክ ማሚያውን አስባል። ያኔ ሳሂህ ሙስሊም 1403 ላይ ያለው አይቶ ሮጦ ነው የሄደው። ገነት ቢሆን ኖሮ 40 ዓመት ሙሉ ተገትሮ ይቀራል ማለት ነው። ወይ ማሜ ይመቸው። በምድር ሮጦ ሄዶ ሚስቱን ተገናኛት መንገድ ላይ ሴት አይቶ።
ስማ እፎይ።
ያው ቆዳ እየፋቀች ያለች ይሆን ማለት ነው። አሁን ገነት ውስጥ እንግዲህ 40 ዓመት ሙሉ ሲገተር አስበው እሷን እያየ እሷ ቆይ ስራ አትንቀሳቀስ stuck አድርጋ እሷም ምን እንትን ብላለች እንዴ?
ሺህ ኢብራሂም ያብራሩት እኮ በሱ ስም ነው ታውቃለህ። ይህንን የ40 ዓመቱን እኮ እንዲህ እያያት 40 ዓመት ይሆናል አተማመድ ስትለው እንደ እብድ ቆመዋል አሉ። እሱን ነው እንዴ አልሰማችሁትም? እዚህ ላይ እኮ ብለዋል። ቆይ ቦታው
እውነታቸውን ነው። አይ ማሜ እውነታቸውን ነው ታዲያ። ምክንያቱም እዛ ተገትር በምድርም ከሱ በላይ ስለሌለ። አንድ ደግሞ የማሌን የሰማሁት በ60 ዓመቱ no አዩቲ የለቀቀችው ላይ ያው አዩቲን check አድርጋት እስኪ። ትግርኛ ነው ምን እንደሚል ታውቃለህ? በ60 ዓመት ዘጠኝ ሴት መገናኘት የሚችል ማን ነው ከነብያችን ውጪ? ምን ያህል ብቃት እንዳለው የሚያሳይ ነው እ?
እኔ ነኝ የላኩልህ በትግርኛ የእነዚህ እኮ duet ያደረገ የሆነች duet አድርገው አግኝቼ።
በትግርኛ። በቃ ተገርሞ የሌለ ትልቅ ሽማግሌ እኮ ኡስታዝ ነው። ከነብያችን ውጪ ዘጠኝ ሴትን በአንድ ጥባት መገናኘት የሚችል ብቃት ያለው ማን ነው? መሐመድ ብቻ ነው ይሄን ያደረገ። ቱ! ኡስታዝ እኮ ሼክ እኮ ነው፣ ትልቅዬ ሼክ።
ኢብራሂም እኮ ናቸው። ሼህ ኢብራሂም ራሳቸው እኮ ናቸው።
አጋኘሁት ቪዲዮ በትግርኛ የተሰራ ቪዲዮ ነው።
Yeah, በትግርኛ።
እንግዲህ ሙስሊሞች ትልቁ ተስፋቸው እነዚህ ናቸው። በነገራችን ላይ ነው። ማለት እንዴት ነው የአምላክ ባህሪስ እንዴት ነው ሁለት ቦታ የሚለያየው? ማለት ምድር ላይ ኃጢአት በቃ የሆነ ነገር የምትጸየፈው ነገር በገነት ይፈቀዳል ብለህ የምታስብ ከሆነ የአምላክ ባህሪ በሰማይና በምድር ራሱ የተለያየ ነው ማለት ነው። በገነት እነሱ ጀነት ብለው በሚያስቡት ቦታና በምድር ላይ ባህሪው የተለያየ ነው። ምድር ላይ አጸያፊ የሆነ ነገር ጀነት ገብቶ የሚፈቀድ ከሆነ የአምላክ ባህሪ እዛ ሄዶ የማይጸየፉት ከሆነ ወይም ደግሞ አምላካቸው ምን ልጨምር፣ ምን ልጨምር፣ ምን ልጨምር እያለ የሚጠይቃ ባህሪው የተለያየ ነው። ሲጀመር በአጭሩ ምንድነው? ነፍስ ሁሉ የፈለገችውን ታገኛለች አይደል የሚለው? የፈለገችውን። አሁን እኮ ይሄ በቃ by the way ቁርአኑ ብዙ ነገር describe አድርጎ ገልጾ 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 ስለ ፍራፍሬ አወራ፣ ስለ ምግብ አወራ፣ ስለ መጠጥ አወራ፣ ስለ ሴቶች አወራ። ከዛ መጨረሻ ላይ የደመደመው በምንድን ነው? ነፍስ ሁሉ የፈለገችውን ታገኛለች። ነፍስ ሁሉ። ስለዚህ አሁን ነፍስ ሁሉ ይሄን የምንጠይቅ ከሆነ አንዲት ሙስሊም ሴት ሙሐመድን መገናኘት ትፈልጋለች የምንጠይቅ ከሆነ
በቃ እኔ ልውረድ። እፎይ ከቻልክ ክፈተው። እሺ maybe ካልረሳው እና ሰላም ድሩልኝ።
እሺ። ካሚል።
ካሚል ይሰማሃል?
ይሰማል ይሰማል።
እፎይ ትቀጥላለህ?
አይሰማም?
ይሰማል ይሰማል። እሺ ካሚል።
ሰላም ናችሁ ወይ? ሰላም ናችሁ?
አለን፣ እግዚአብሔር ይመስገን ሰላም ነው።
አልሐምዱሊላህ።
በጀነት ግብረ ሰዶም ይፈቀዳል አይፈቀድም?
ያው እናንተ ተሳደቡ፣ እኛ ማስለማችንን እንቀጥላለን።
የራሳችሁን በ10 account እያስከፈታችሁ አሰልሙ። ጥሩ ነው።
እኛ በየቀኑ
የራሳችሁን እህቶች በ10 account እያስከፈታችሁ አሰልሙ። 10 ጊዜ አንድ ሴት 10 ጊዜ ታሰልማላችሁ። ቀጥሉበት፣ ጥሩ ነው፣ በርቱ። ምክንያቱም እስልምና ፖለቲካ ነው። ሃይማኖታችሁ ያለ ውሸት ስለማይቆም፣ ሃይማኖታችሁ እውነት የሌለው ስለሆነ፣ እውነት ያለው መሰረት ስለሌለው በውሸት እንደዚህ ታደርጋላችሁ።